በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ ምእመናት፣ እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። በዓሉ የበረከት የረድኤት በዓል ያድርግላችሁ። ምንም እንኳን እንደ ባለፈው ዓመት ተገናኝተን ማክበር ባንችልም በያላችሁበት በረከቱ ይድረሳችሁ። ያስለመዳችሁትን ደግሞ ቤተ ክርስቲያን በምታዘዛችሁ ባለው መንገድ እንድታረጉ እናሳስባለን። እግዚአብሔር አምላክ የዛሬ ዓመት ደግሞ ይህን ሁሉ ችግር፣ ይህን በሽታውን አስወግዶ ደግሞ እንደ ቀድሞው ለማክበር እንዲያበቃን የአምላካችን ቅዱስ ፈቃድ ይሁንልን። አሜን።
መጣና በዓመቱ ኧረ እንደምን ሰነበቱ። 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 በሉ በሉ ልጆቹ ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባትም አለ ልጄ ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባትም አለ ልጄ ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን። ታቦር አብርሃም ቤት ታየባቸው በቅዱስ ተራራ ደስ አላቸው። ሰላም ሰላም ታቦት ተበራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
አባትም ቤት አለለከት፣ እናቴም ቤት አለለከት፣ እህቴም ቤት አለለከት፣ አጎቴም ቤት አለለከት፣ እንደ ኩበት ድምፅህን ሰማና
ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ኢትዮጵያውያን ታሪክ ያላችሁ ባህላችሁን አስተዋውቃችሁ ችቦውን አብሩ እንደ አባቶቻችሁ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከው መንፈስ ዛሬም በኢትዮጵያ ጸጋውን ያፍስስ፣ በበጎ ንብረት እንድንሰለፍ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁላችን ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን። ድገምና፣ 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 ድገምና።
በማምዬበት ማርና ወተት።
ድገምና፣ ድገምና። አይለያችሁ ፍቅር፣ በሰላም አይለያችሁ የመንግስቱ ወራሽ ያድርጋችሁ የቅዱሳን ስራ
በፍቅር። በፍቅር። በፍቅር በፍቅር። የጻድቃን ሰማዕታት የረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት። በዚህ ቤት፣ በዚህ ቤት ይግባ በረከት። በዚህ ቤት፣ በዚህ ቤት ይግባ በረከት።
ምሳ ከመብላታችሁ አስቀድመን ትንሽ ስለ ባህሉ፣ ስለ ሃይማኖቱ ትንሽ መማማር ያስፈልገናልና ትንሽ መልእክት ላስተላልፍላችሁ። በእውነት በጣም ደስተኞች ነን ዛሬ በእድሜያችን። እኛም ረጅም ጊዜ በእንዲህ አይነት በደብረ ታቦር ሆያ ሆዬ እያልን ኖረናል። በኢትዮጵያ ውስጥ ጥሩ ጥሩ ነገሮች አሳልፈናል እንደናንተ ወጣት በነበርንበት ጊዜ። ዛሬ ደግሞ በእንዲህ አይነት በአሜሪካን ሀገር መጥተን እናንተ ወጣቶች ልጆቻችን እንደዚህ አድርጋችሁ ባህሉን፣ ሃይማኖቱን፣ ትውፊቱን ጠብቃችሁ በዚህ መልክ በማየታችሁ በጣም ተደስተናል። መጽሐፍ ቅዱሳዊ ታሪኩን ላጫውታችሁ፣ ሳታውቁት የቀራችሁ አይደላችሁም፣ የቤተ ክርስቲያን ሰዎች ናችሁ። በማቴዎስ ወንጌል በምዕራፍ 17 ላይ የተጻፈው ትልቅ ታሪክ ነው። በዚህ የደብረ ታቦርን በዓል በምናከብርበት ጊዜ የምናስበው ይሄ ቃል ምንድን ነው የሚለው? ጌታችን ጴጥሮስን፣ ያዕቆብንና ዮሐንስን ሶስቱን ሐዋርያት ይዞ ወደ ረጅም ተራራ ወጣ ብሎ መጽሐፍ ቅዱስ ይነግረናል። በዚያም ደግሞ ሙሴና ኤልያስን አገኛቸው ይላል። እንግዲህ በጥቅሉ አምስት ሆኑ ማለት ነው። ብርሃነ መለኮቱን ጌታችን በገለጸበት በዛ ሰዓት ልብሱም አንጸባረቀ፣ ፊቱም አንጸባረቀ፣ ማንም ሰው ሊያየው አልቻለም። ሙሴ ከዚህ በፊት እግዚአብሔር ሆይ ላይህ እፈልጋለሁ ብሎ ነበር። የኔን ፊት አይቶ የሚቆም ማንም የለም ብሎት ነበር እግዚአብሔር። ያችን አጋጣሚ ሙሴ ቢያገኛትም እውነቱም ጌታ ብርሃኑን መለኮቱን በገለጸበት ሰዓት ከእሱ ፊት ሊቆሙ አልቻሉም። በሙሉ ሁሉም ወደቁ ይላል ማለት ነው። ጌታ ግን ተነሱ አላቸው። ከተነሱ በኋላ ብንን ሲሉ ግን ያዩት ጌታን ብቻ ነው። እነ ሙሴ እነ ኤልያስም ተሰወሩባቸው ሄዱ ማለት ነው። እንግዲህ ይህን በዓል የምናከብረው እንዲህ አይነት ሃይማኖታዊ የሆነ ትምህርት ስላለው ነው ማለት ነው። እና ሁላችን እንደዚህ ዛሬ ነጭ ልብስ አድርገን የመጣንበት ትልቁ ምክንያትም ብርሃነ መለኮቱ በተገለጠበትም ጊዜ የታየው እንደዚሁ ነጭ ልብሱን አጣቢ በምድር ላይ እንደው ጎበዝ አጣቢ የሚባል እንኳን እንደዛ አድርጎ ሊያነጣው እስከማይችል ድረስ ልብሱም ነጻ ፊቱም አንጸባረቀ ነው የሚለውና ኢየሱስ ክርስቶስን ብርሃነ መለኮቱን በገለጸበት በዛ ተአምር ውስጥ ሆኖ ሊያየው የሚችል ማንም የለም። ግን በአጭር ቁመት በጠባብ ደረት ተወስኖ እኛ በምናየው አይነት መልክ መጥቶልን አየነው፣ ተዳሰሰ፣ ተነካ እንጂ የማይታይና የማይደሰስ ለመሆኑ በተራራው ላይ ምስክርነቱን ሰጠ፣ ገለጠ ማለት ነው። ምክንያቱም ብርሃነ መለኮቱን በገለጠበት ሰዓት አምስቱም ወደቁ እንጂ እሱን አይቶ ለመቆም የተቻለው ማንም የለም ማለት ነው። ይሄ በዓል እንግዲህ ይህንን ይመስላል። እንኳን አደረሳችሁ ብያለሁ። በጣም ተደስተናል። እንደው አመ ከመ ዮም ብለን ሁላችን አንዴ እንዘምርና ባለቤቴ ወይዘሮ ህይወት ያዘጋጀችውን ምሳ አብረን እንበላለን። እዚህ ጋር ወይዘሮ ጽዮን አሉ፣ እነ አቶ ዳዊት፣ እነማማም። በሉ አመ ከመ ዮም በሉ።
አመ ከመ ዮም፣ አመ ከመ ዮም ያብጽሐነ፣ ያብጽሐነ፣ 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 አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም ያብጽሐነ፣ ያብጽሐነ፣ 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 አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም ያብጽሐነ፣ ያብጽሐነ፣ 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 አመ ከመ ዮም።
አንድ መልእክት ላነብላችሁና እንግዲህ ወደ ምሳው እንሄዳለን። ብርሃነ መለኮቱ ተገለጠ ይላል። ቅድም ባነበብኩላችሁ በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ጀምሮ ያለው መልእክት ነው። በቂሳርያ ሀገር ጌታችን ክርስቶስ ሰዎች ማን ይሉኛል ብሎ የጠየቀው፣ መጥምቁ ዮሐንስ፣ ኤልያስ፣ ኤርምያስ ከነቢያት አንዱ ሲባል የነበረው፣
መልስን ይሻልና እንዲህ ሲል ጠየቀ ደቀ መዛሙርቱን፣ ማን ትሉኛላችሁ? እኔን ማን ብላችሁ ትጠሩኛላችሁ? ስምዖን ጴጥሮስ ጥያቄውን ሰምቶ ወዲያውን በፍጥነት የዮና ልጅ ስምዖን፣ የሕያው እግዚአብሔር ልጅ አንተ ክርስቶስ ነህ ብሎ መለሰለት። ጌታችን ጴጥሮስን ይህን ድንቅ ምስጢር ለአንተ የገለጠው ሥጋ ደም አይደለም፣ አባቴ ነው እንጂ በሰማያት ያለው ብሎ መልሶለት በአምላካዊ ቃሉ ጴጥሮስን ባረከው። የዮና ልጅ ስምዖን አንተ ብፁዕ አለው። ይህንን ተናግሮ 6 ቀን ሲያልፈው ኢየሱስ ክርስቶስ ተራራ ላይ ወጣ ከዮሐንስ ጋር፣ ከያዕቆብ፣ ከጴጥሮስ። ሙሴና ኤልያስ የቀደሙት ነቢያት ደረሱ ተገልጠው፣ ንግግር ጀመሩ ከጌታ ፊት ቀርበው። ልብሱ እንደ ብርሃን ገጹም እንደ ፀሐይ ያንጸባርቅ ጀመር ክርስቶስ አዶናይ። ጴጥሮስ ክርስቶስን ቀርቦ እየተጣራ፣ ለእኛ እዚህ መልካም ነው፣ ሦስት ዳስ እንስራ፣ አንዱን ለኤልያስ፣ አንዱንም ለሙሴ፣ አንዱን ለአንተ ጌታ በማለት ሲናገር ገና ሳይጨርሰው ሁሉንም ደመና መጥቶ ጋረዳቸው። እርሱን ስሙት የሚል ከደመናው ወጥቶ ቃል ተሰማ ድንገት፣ የምወደው ልጄ በእርሱ ደስ የሚለኝ ይህ ነው ተባለለት። ደቀ መዛሙርቱም ከፊቱ ወደቁ ፈርተው ተንቀጥቅጠው፣ ቀርቦ ዳሶ አንስቶ አትፍሩ እስኪላቸው። ቀና ብለው ቢያዩ ቢገለጥ ዓይናቸው ክርስቶስን ብቻ አዩ አጠገባቸው። ብርሃነ መለኮቱን በገለጠ ጊዜ በፊቱ ለመቆም ማንም አልተቻለው። የአምላካችን ክብሩ ዘላለም ሕያው ነው። የአምላካችን ክብሩ ዘላለም ሕያው ነው። ወስብሐት ለእግዚአብሔር። በያስተናግጃቸው ወደ ምሳ።
ከዛ በፊት
አዎ፣ አንድ መልእክት።
ቃለ ሕይወትን ያሰማልን አባታችን፣ እግዚአብሔር ይስጥልን። ያው እንግዲህ ምዕመናን በየቤታችሁ ሆናችሁ የምትከታተሉ፣ ከዚህ በፊት እንደምናደርገው በየዓመቱ በየመኖሪያ ቤታችሁ፣ በንግድ ቦታ፣ በሆቴሎች እየመጣን፣ በስራ ቦታችሁ እየመጣን ያስለመድናችሁ ነገር አለ። ሆያ ሆዬ በማለት፣ ሆያ ሆዬ በማለት እንኳን አደረሳችሁ እንላለን፣ በዓሉ እንዳይረሳ። አሁን ግን ያው ዘመኑ ላይ በተፈጠረው በኮሮና ቫይረስ ወረርሽኝ ምክንያት በየቤታችሁ መምጣት አልቻልንም። ሆኖም ግን በዓሉን ለማክበር አላገደንም። ዛሬ በቤተክርስቲያናችን ተሰብስበን ተገናኝተን እንደዚህ አይነት በዓል እያከበርን እናንተንም ከዚህ ሆነን እንኳን አደረሳችሁ ለማለት እንወዳለን። ያው እዚህ ተሰብስበን ሁላችንም የመጣነው፣ ይህን እያደረግን ያለነው ለእናንተ ነው። በዕለቱ በዓልን እንኳን አደረሳችሁ ለማለት ነው። እንግዲህ ይህንን ቪዲዮ አይታችሁ ስትጨርሱ ከስር link ይቀመጥላችኋል። ሁሌም እስከዛሬ እንደምታደርጉት በፈቃደኝነት ሁላችሁም የምትችሉትን ለበዓሉ ያዘጋጃችሁት ስጦታ ካለ እዛ ላይ መስጠት ትችላላችሁ፣ donate ማድረግ ትችላላችሁ። ለቤተክርስቲያናችንም በድጋሚ እንኳን አደረሳችሁ ሁላችሁም በያላችሁበት። የዛሬ ዓመት ደግሞ በአካል መጥተን እንኳን አደረሳችሁ ለማለት ያብቃን ለማለት ነው። እግዚአብሔር ይስጥልን። አሜን። እሺ፣ ኑ ያዙ። ሙልሙል ካሜራው ላይ ያዝ፣ ያዝ፣ ያዝ።